የሀገራት ህብረት ለአዲሱ ዓለም ስርዓት መቋቋም የራሱን አብዮት ይጠቀማል። እያሳሰበን ያለው ጉዳይ ከአንዲት ትንሽ ሀገር በላይ በጣም ትልቅ ሀሳብ ነው። አዲሱ የዓለም ስርዓት። ወደ ዓለም አቀፍ ሽግግር እየተቃረብን ነው። አሁን የቀረን ነገር ዓለም አቀፍ ቀውስ መፍጠር ነው። ከዚያም ሀገራት አዲሱን የዓለም ስርዓት ይቀበሉታል። ሁሉም ሀገራት ወደ አንድ ዓለም አቀፍ መንግስት መጠቃለል አለባቸው። ክፍል 1፣ አዲሱ የዓለም ስርዓት። ከእነዚህ አስጨናቂ ጊዜያት የእኛ ዓላማ አዲሱን የዓለም ስርዓት ሊፈጥር ይችላል። ዛሬ አዲሱ ዓለም ሊወለድ እየታገለ ነው። ከዚህ በፊት ከምናውቀው በጣም የተለየ ዓለም። ጆርጅ ኸርበርት ቡሽ፣ መስከረም 11 1990። የሰው ልጆች በዚህ ዓለም መኖር ከሚገባቸው መንገድ አፈንግጠው በተለየ አኳኋን ኖረውባታል። ፈጣሪ ካፈር አበጅቶ ከፈጠራቸው ሰዓት ጀምሮም ከነሙሉ ነፃነታቸው የተሰጠቻቸውን ሕይወት ከፍ ወዳለ ደረጃ ለማሻሻል ሲሉ በሰሯቸው ስርዓት የለሽ ስህተቶች ዓለም ባልታለመላት አቅጣጫ እንድትጓዝ አድርገዋታል። ሔዋን ዕፀ በለሱን ባትበላው ኖሮ፣ የኖህ ዘመን የሰው ልጆች ጥፋት ባይከሰት ኖሮ ምን አይነት ገጽታ ይኖራት ነበር? መገመት አያቅትም። ታዲያ አሁን ይህንን ሁሉ የማነሳላችሁ ስርዓት የለሽ ጸጸት ለመፍጠር ሳይሆን ቅድመ ዝግጅቱን ጨርሶ ከፊት ለፊታችን እየጠበቀን ያለውን አዲሱን የዓለም ስርዓት ለማስተዋወቅ ተብሎ ነው። ይህ የዓለማችን የወደፊት ዕጣ ፋንታ እንደሆነ የሚነገርለት አዲሱ የዓለም ስርዓት ከበፊትና አሁን ካለው የዓለም ስርዓት እጅግ በጣም የተለየና በሕዝቦቹ አኗኗር፣ በመንግስታዊ አስተዳደር፣ በኢኮኖሚ ስርዓትና በሃይማኖት እና በሌሎችም ብዙ ሁኔታዎች ከዚህ በፊት ያልነበረ ለውጥ የሚያመጣ ስርዓት ነው። ብዙ ሰዎች ለዚህ አዲስ ዓለም ስርዓት ከተለያየ አቅጣጫ የተለያየ አስተያየትና አመለካከት አላቸው። አንዳንዶች የእግዚአብሔር ፍቃድ ነው ይሉታል። ሌሎች ደግሞ አይቀረው የሰው ልጆች የዝግመተ ለውጥ ሂደት ነው ይሉታል። አሁንም ሌሎች የፕላኔታችን የመንፈሳዊ ኃይል ውጤት ነው ይሉታል። እንዲሁም ሌሎች የመንፈሳዊ ዓለም የመጨረሻው መድረሻ ነው ይሉታል። ይህ በእንዲህ እንዳለ ግን አዲሱ የዓለም ስርዓት ብዙ ዘመናትን ሲታቀድ የቆየና ዓለማችንን ከሁሉም አቅጣጫ ወደ አንድ አዲስ ስርዓት የሚጠቀልል እንግዳ ስርዓት ነው። አዲሱ የዓለም ስርዓት የመምጣቱ ዓላማ እንደ ስሙ አዲስ ክንዋኔ አይደለም፣ ወይም ደግሞ በቀላሉ በአንድ የሕይወት ዘመን የሚከወን ሐሳብ አይደለም። ይህ አጀንዳ ከትውልድ ወደ ትውልድ እየተሻገረ የመጣ ሲሆን እቅዱንም ከግብ ለማድረስ በየክፍለ ዘመኑ ብዙ ሙከራዎች ሲያደርጉ ቆይተዋል። 13ቱ የኢሉሚናቲ የዘር ሐረጋት እያንዳንዳቸው ከትውልድ ወደ ትውልድ እየተቀባበሉ ሙሉ ሕይወታቸውን ይህንን ዓላማ ለማሳካት አውለውታል። አምላካቸው ሰይጣንም ከባቢሎናውያን ስልጣኔ ጀምሮ በግብፅ፣ በሮምና በታሪክ ሁሉ በነበሩ ሌሎች ታላላቅ ስልጣኔዎች ይህንን አዲሱን የዓለም ስርዓት ለማምጣትና ዓለምን ሙሉ በሙሉ ለመቆጣጠር ታች ላይ ሲል ቆይቷል። ባለፉት ጥቂት አስርት ዓመታት የአጀንዳው እርምጃ እጅግ ጨምሯል። ለዚህም መሆን ዋና ምክንያት ከጊዜ ወደ ጊዜ እያደገ የመጣው የ industrialization መስፋፋትና ዓለም በ information technology የተሳሰረች መምጣቷና የዓለም ሀገራት አህጉራትም በተለያዩ ጊዜያት በተመሰረቱ የአንድነት ድርጅቶች እየተጠቃለሉ በመምጣታቸው ነው። ዛሬ ከብዙ ሺህ ዓመታት በኋላ ሰይጣን በአንድ የዓለም መንግስት የሚመራ አዲሱን የዓለም ስርዓት የማቋቋም ዓላማው በመጨረሻ እየተሳካለት ይገኛል። ስለዚህ አዲሱ የዓለም ስርዓት መቋቋም በተለያዩ መንፈሳዊ መጽሐፍት ሰፍሮ የሚገኝ ሲሆን ለምሳሌ በመጽሐፍ ቅዱስ በተለይም በትንቢተ ዳንኤል በሰፊው ሰፍሮ እናገኛለን። በዚህ መጽሐፍ ቅዱስ ክፍል በመጨረሻው ዘመን የሚቋቋመው አዲሱ የዓለም ስርዓት በአራተኛው አውሬ ተመስሎ እንደሚከተለው ተጽፏል። ከዚያም በኋላ በሌሊት ራእይን አየሁ። እነሆም የምታስፈራና የምታስደነግጥ እጅግም የበረታች ታላቅትም የብረት ጥርሶች የነበሯት አራተኛ አውሬ ነበረች። ትበላና ታደቅ ነበር፣ የቀረውንም በእግሯ ትረግጥ ነበር። ከእርሷ በፊት ከነበሩ አራዊት ሁሉ የተለየች ነበረች። 10 ቀንዶችም ነበሯት። ትንቢተ ዳንኤል ምዕራፍ 7 ከቁጥር 7። ከዚህም በመቀጠል ነቢዩ ዳንኤል ከላይ እንደ አራተኛ አውሬ የተመሰለው ነገር በመጨረሻው ዘመን የሚመሰረተው የተለየ አዲስ ዓለም ስርዓት እንደሚወክል ይነግረናል። በዚያም ከቆሙት ወደ አንዱ ቀርቤ ስለዚህ ሁሉ እውነቱን ጠየቅሁት፣ እርሱም ነገረኝ፣ የነገሩን ፍቺ አስታወቀኝ። ዳንኤል ምዕራፍ 7 ከቁጥር 16። እንዲህም አለ፣ አራተኛይቱ አውሬ በምድር ላይ አራተኛው መንግስት ትሆናለች። እርሱም ከመንግስታት ሁሉ የተለየ ይሆናል። ምድሪቱንም ሁሉ ይበላል፣ ይረግጣታልም፣ ያደቃታልም። 10ሩም ቀንዶች ከዚህ መንግስታት የሚነሱ 10 ነገስታት ናቸው። ከእነሱም በኋላ ሌላ ይነሳል፣ እሱም ከፊተኛዎቹ የተለየ ይሆናል። ሶስቱም ነገስታት ያዋርዳል። በዚህ ትንቢት ከባለፉት መንግስታት በተለየ መልኩ ይመሰረታል ተብሎ ትንቢት የተነገረለት አራተኛው መንግስት ዛሬ ኢሉሚናቲዎች በድብቅ እየተቋቋመ ያለው አዲሱ የዓለም ስርዓት ነው። በ10 ቀንዶች የተመሰሉ 10 ነገስታት ደግሞም የአዲሱ የዓለም ስርዓት አንድ አካል የሆነው አንዱ የዓለም መንግስት የሚመሰርቱ 10 መንግስታት ናቸው። ይህ አዲስ የዓለም ስርዓት በፊት ከነበሩ መንግስታት ሁሉ ይህም ምድርን ሁሉ ወደ አንድ ስለሚያጠቃልል ብቻም ሳይሆን ሰይጣን በሰው መልክ በአውሬው አንቲክራይስት አማካኝነት ስለሚመራም ጭምር ነው። አውሬው አዲሱን ዓለም ስርዓት ከተቋቋመ በኋላ አንድ የዓለም መንግስት በመመስረት ስልጣኑን ይረከባል። መላው ዓለምንም በቁጥጥር ስር ያደርጋል። ይህም በተመለከተም የቀድሞዋ የቲዮሶፊካን ማህበር መሪ የነበረችው አሊስ ቢሊ
Externalization of the hierarchy.
በተሰኘ መጽሐፏ አዲሱ የዓለም ስርዓት እስከ ዛሬ ድረስ በዓለም ሀገራት ያሳለፍነው አንድ ለሁሉምና ሁሉም ለአንድ በሚል አመለካከት እንደሚመሰረት እንዲህ በማለት ጽፋለች። አዲሱ የዓለም ስርዓት በንቁ ኃላፊነት መንፈስ ላይ ይመሰረታል። ስርዓቱም ሁሉም ለአንድ፣ አንድ ለሁሉም የሚል ሲሆን ይህም አስተሳሰብ በመንግስታት መካከል መዳበር አለበት። እስካሁን ድረስ ግን የለም። ይህ የኢሉሚናቲዎች የመጨረሻው ዓላማ የሆነው አዲሱ የዓለም ስርዓት በውስጡ ብዙ አጀንዳዎችን ያቀፈ ሲሆን ከእነዚህም አንዱ የዓለም ህዝቦችን በከፍተኛ ቁጥር መቀነስ ነው። ከ50 እስከ 90% የሚሆነው የዓለም ህዝብ እንዲወገድ የሚፈልጉት ኢሉሚናቲዎች ይህንን ዓላማቸውን ለማሳካት በተለያዩ የህዝብ ቁጥጥር ዘዴዎች እና ጭካኔ የተሞላባቸው የቅነሳ አጀንዳዎችን ቀርጸዋል። ከእነዚህም መካከል የቤተሰብ እቅድ፣ የውሃና የምግብ አቅርቦት በመበከል ሰው ሰራሽ ቫይረሶችን፣ ሰው ሰራሽ ወረርሽኞችን፣ ብዙ የክትባት ዘመቻዎችን በመጠቀም እና በድብቅ እየታቀደ ያለውን ሶስተኛውን የዓለም ጦርነት በመክፈት የህዝቦችን ቁጥር በሚፈልጉት መጠን ለመቀነስ እያሴሩ ይገኛሉ። ከዚያም በዚህ መንገድ በተቀነሰውና በተዳከመው የዓለም ህዝብ ላይ የጨለማውን አጀንዳቸውን ተግባራዊ ይሆናል። አዲሱ የዓለም ስርዓት ከአንድ የዓለም መንግስት፣ ከአንድ የዓለም ሃይማኖት፣ በዓለም አቀፍ የጦር ኃይልና በዓለም አቀፍ ማዕከላዊ ባንክ፣ የአንድ ዓለም አቀፍ የመገበያያ ገንዘብና ዘገምተኛ በሆነ ህዝብ ላይ ይቋቋማል።